አማኝ ይማልዳል።
እድል ስጣቸው ዲያቆን ሕዝቅያስ ሀሳቡን ደጋገምከው።
ሲማልድ ግን ምልጃው
ዲያቆን ሕዝቅያስም ይቀጥሉ፣ ከእርሶ ጋር ስለሆነ የሚያወራው።
እሺ Prophet፣ ጥያቄ ላንተ ርቀህ ሳትሄድ።
እሺ። እሺ።
በሕይወት ያለ ሰው ያማልዳል ብለሃል። ክርስቶስ የሙታን አምላክ ነው?
እህ?
ክርስቶስ የሙታን አምላክ ነው?
የሕያዋን አምላክ ነው።
ስለዚህ አንድ ክርስቲያን ከሞተ ሞተ ነው የሚባለው ወይስ ሕያው ሆነ በምትቀጥለው በላይ ባለችው ቤተክርስቲያን ሕያው ሆኖ ነው የሚኖረው?
ቆንጆ ነው። ሰው ሞተ ሲባል የምንለው physical world ወይም የሚታየውንም ዓለም ለቆ ከስጋ ወጥቶ ወደ አምላኩ ይሄዳል። ስጋውን ትቶ ማለት ነው። መንፈሱና ነፍሱ ከስጋ ወጥቶ ይሄዳል። ሰውየው ምድር ላይ ነው የተሰጠውን ምልጃ ብዬ የሚቀበለው እኔ። ከዛ በኋላ ምድር ላይ ያለውን ቆይታ ሲጨርስ ሊያማልድ አይችልም። የሚያማልደው በስጋ ውስጥ ምድር ላይ ያለ ያማልዳል ብዬ ነው የሚያምነው።
Okay፣ ጥያቄ አሁንም አሁንም ጥያቄ።
እሺ።
ነባቢነት የስጋ ነው የነፍስ ነው?
ማለት ግልጽ አድርግልኝ እስኪ።
ነባቢነት ተናጋሪነት የስጋ ነው የነፍስ ነው?
ተናጋሪነት
ወይም ላስተካክልልህ፣ ህያውነት ህያውነት የስጋ ነው የነፍስ ነው?
የመንፈስና የነፍስ ነው፣ የስጋ አይደለም።
ነፍስ ትሞታለች?
በየትኛው ጊዜ ነፍስ ትሞታለች ስትል ከስጋ ከወጣ በኋላ ነው ውስጥ በስጋ ውስጥ እያለ ነው ሰው?
ከስጋ ከወጣችም በስጋ ውስጥም እያለችም ነፍስ ትሞታለች፣ ልጠፋ ትችላለች።
ነፍስ አትሞትም፣ መጠፋም።
ስለዚህ አንድ ሰው በምድር ላይ ያለ ነፍሱ ከስጋው ከተለየች በኋላ ወደ ማን ነው የሚሄደው? ወደ አምላኩ አይደለም?
አዎ፣ በክርስቶስ ያመነ ሰው ወደ አምላኩ ይሄዳል።
ወደ አምላኩ ሲሄድ በክርስቶስ ፊት ሙታን ነው ሕያዋን ሆነው ነው የሚታዩት?
ሕያው ነው።
ስለዚህ በምድር ላይ በህይወት እያለ ሕያው ነው አይደለም?
በክርስቶስ ያመነ እስከሆነ ድረስ ሕያው ነው።
ከዛ በኋላ ደግሞ ስጋውን ጥሎ ወደ ሰማይ ሲሄድስ ሕያው ነው ሙት ነው?
በክርስቶስ አምኖ አይደል እየሄደ ያለው? ሕያው ነው።
ስለዚህ ሕያዋን ከሆኑ የማያማልዱበት ምክንያት ምንድን ነው? መናገር ከቻሉ ሕያዋን ከሆኑ እንዴት የሞተ ሰው አያማልድም ትላለህ?
ጥሩ ነው። ምክንያቱም መጽሐፍ እንደተናገረው ሁለተኛ ቆሮንቶስ 5 ላይ ስናገር ምድር ላይ ባለን ጊዜ ነው ያ ምልጃ የተሰጠን። ምድር ላይ ባለን ጊዜ ያ ምልጃ የሚሰራው ምድር ላይ
አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ ይዛል? መጽሐፍ ቅዱስ ይዛል?
ሶፒ።
ወጣ ወይስ አለ?
ሶፒ፣ ማስተካከል ይችላለሁ?
ቄስ ይቀጥሉ ይቀጥሉ።
አትችልም። Pause ሆኖ ነው ዲያቆን።
ምን ፈልገ ነው? Prophetic በላቸው ያስተካክል፣ እድል ስጡት እንዴ ማስተካከል ከፈለገ።
እሺ ቀጥሉ። እሺ እውነት ነው ለካ።
አስተካክል።
ሶፊ፣ ማስተካከል የምፈልገው ነገር እኔ መጽሐፍ
አስተካክል።
ቅዱሳዊ እናድርግ። Because አሁን እዚህ ጋር ጥያቄውና መልሱ ሰማይና ምድር ነው። ሰማይና ምድር ነው። የእሱ ሐሳብ ወጥቷል። አሁን
የማን ነው ሰማይ? የማን ነው ምድር?
ጥያቄው መልሱም አንድ የሆነ አይደለም። የእግዚአብሔር ሰው
እኮ የቱ ነው? የማን ነው ሰማይ ላይ የሄደው? የማን ነው ምድር ላይ ያለው? ለይልን ነው እኮ ያልኩህ። ዝም ብሎ መፈረጃ አለ እንዴ? የማን ነው?
የማን ነው ሰማይ ነው ምድር ላይ? ኧረ ባፋ የጌታ
ሶፊ።
አንተ እኮ ነው ያልከው።
ሐሳብን አልተረዳይም።
ጥያቄው ሰማይ ነው፣ መልሱ ሰማይ የማን ነው?
ሐሳብን አልተረዳይም።
ወይ
ሐሳብን አልተረዳይም።
ወይ ቀላሉ።
እኮ የማን ነው ሰማይ የማን ነው ምድር ላይ ያለው? ከዛ ደግሞ ማስተካከል የፈለግከው ምንድን ነው? ነገሩን መጽሐፍ ቅዱሳዊ አድርገው አልክ። ታዲያ መጽሐፍ ቅዱሳዊ አይደል እንዴ ስለ ምልጃ እየተወራ ያለው? ሰዎች በምድር ሳሉ በአጸደ ነፍስ ሳሉ ይማልዳሉ፣ ሕያው ናቸው አይደሉም እያሉ መጽሐፍ ቅዱስ እያወሩ አይደል እንዴ? እንደውም መጽሐፍ ቅዱስ አጠገብ አለው ሄደ።
ትንሽ ከሕዝቅያስ ጋር
ሶስተኛ prophet።
እሺ Prophet ተካ አለህ መሰለኝ፣ ማውራት ፈልገሃል መሰለኝ።
እኔ ማውራት
Prophet ተካ አውራ።
እኔ ትንሽ ማውራት ፈልጋለሁ ከሕዝቅያስ ጋር።
እሺ ቀጥል።
አውራ።
እሺ ሕዝቅያስ፣ ቅድም Prophet ን ሲጠይቅ የነበርከውን እኔ መጠየቅ ትችላለህ፣ ግን ተሙ መሀል ላይ እንዳትገባ አደራ።
እሺ አልገባም።
አይ ተሙን ነው የምልህ።
አዎ okay።
አደራ።
ክርስቶስ የሕያዋን ነው የሙታን አምላክ ነው?
ወደ ማማለድ እንግባ። ሕያዋን ሙታን የሚለውን ነገር ትተውና ወደ ማማለድ እንግባና ወደ ምልጃው ገብተን እናወራለን።
የተነሳው እኮ ጥያቄ ስለ ምልጃ ነው አይደለ? ሰው prophet የጠየቀውን ጠይቀኝ አይደለ እንደ ያልከው?
አዎ፣ እና ከምልጃው ጀምራ አሁን
So ክርስቶስ prophet ያለውን ሰምተሃል ወይስ ዝም ብለህ ነው የገባው?
ሕዝቅያስ እንዴት መሰለ ስታወራ የሆነ በስርዓት ምናምን አውራ፣ በስርዓት እየጠየቅ ምናምን አውራ
Prophet ያለውን ሰምተሃል ወይ? Prophet ያለውን Prophet ያለውን ሰምተሃል ወይ?
እኮ። አዎ፣ በስርዓት ምናምን እያከበርክ አውራ። ምክንያቱም እኔም እያከበርክ አወራለሁ፣ አንተም በስርዓት ንቀት ምናምን ምናምን አይመቸኝም።
Okay እኔም እያከበርኩ እኮ ነው የጠየቅኩ።
ንቀት ምናምን ያስጠላኛል። ለዛ
አረ ግድ የለም እኔም እንደሱ አይነት ባህሪ የለኝም። ለማንኛውም አሁን ጥያቄውን መልስ። Prophet ሰው በህይወት እያለ ያማልዳል፣ ከሞተ ግን አያማልድም አለ።
Perfect Perfectly በህይወት እያለ ያማልዳል።
ትስማማለህ በዚህ? ስለዚህ
አንድ ሰው ከሞተ በኋላ ግን ሊያማልድ አይችልም።
እሺ በጣም ጥሩ። አሁን ይህንን ሀሳብ እንዳትቀይር፣ ጥያቄያችንን በደንብ ስማ።
አይቀይርም። ጫጫታ አለ
የምናመልከው አምላክ ነው አይደለም?
አይ ወደ ምልጃው ግባ እንጂ የምናመልከው አምላክ ጋር ለምን ሄድክ አንተ?
ክርስቶስ ኢየሱስ። አረ መድኃኒዓለም
አምላክ ጋር ለምን ሄድክ? ምልጃው ጋር ና፣ ምልጃው ጋር አሁን ለምሳሌ ለምሳሌ ስመኝ፣ ቆይ ሕዝቅያስ አንዴ ስመኝ።
ቆይ ምልጃው ምልጃው ቆይ ቆይ አዳምጥ አዳምጥ፣ አረ አዳምጥ፣ አረ አዳምጥ፣
No, no, no። ቆይ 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 ቆይ፣ ርቀህ አትሂድ፣ ርቀህ አትሂድ።
ርቀህ አትሂድ አንተ እንጂ። ቆይ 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 ቀልድ ቀልድ
ሳትሄድ ሳትሄድ ሊያዝ እዚህ ልጓም ሊያዝልህ። ቆይ አንድ ጊዜ፣ ትንሽ ጊዜ፣ ትንሽ ጊዜ። ምን አለ መሰለህ፣ ከምልጃው ወደ አምልኮት ጋር ለምን ደረስክ እኮ ነው የምልህ።
የተነሳው ሀሳብ
ወደ አምላክ ጋር ለምን ሄድክ?
ጥያቄውን ሳትሰማ ሳትሰማ ሳትሰማ
ምልጃ በዚህ ምድር ላይ ያሉ ሰዎች ቅዱሳን ይጸልያሉ፣ ይለምናሉ ይላል መጽሐፍ ቅዱስም ስለሚናገር ማለት ነው። So
ጨረስክ ጨረስክ ጨርስ። አሁን አቁም እዛ ጋር። መጀመሪያ መስማት ጀምር። ከ prophet ጋር የደረስንበት ቦታ ላይ ቆይ አዳምጥ።
አይ ቆይ አንዴ፣ አይ አንተም ቆይ አንድ ጊዜ፣ አንተም ቆይ
ተሙ
ያስ ቆይ አንዴ።
So ተናገርክ አይደለም?
አይ እንደዚህ ነው በቃል ምናምን እየተመላለስን ነው የምንሄደው። ተሙ አትበል፣ ሌላን ሰው አትጥራ።
Okay እሺ፣ ቀጥል።
እነሱ ጨርሰዋል።
ሀሳብን ጨርስ።
እኔ እናንተ ነው የምናወራው። ወደ አምላክ ጋር አትሂድ።
አይ ቆይ አንድ ጊዜ ወይ መግባት
ወደ አምላክ ጋር ሳትሄድ
ሀሳብን ጨርስ። ጨረስ።
ካለብኝ ልግባ ታሙዬ።
ቆይ አንዴ ተሜ፣ እሺ መሀል ላይ ባትገባ ችግር የለውም።
ቆይ አይደለም፣ አይ ቆይ
እኔ
ሀሳብን ጨረስክ።
ከይቅርታ ጋር
ሀሳብን ጨረስክ። ልናገር።
እሺ እኔ ልጨርስ እኔ ልጨርስና አንተ ምንድን ነው
ፍቀድላችኋል።
እሺ ተናገር።
ያልከኝ? ስትጠይቀኝ ምንድን ነው ያልከኝ?
አንቱ በላቸው እስኪ Prophet።
ኧረ ተው ተው።
እሺ እርሶ
በእውነት thank you።
እርሶ ሲያወሩ እንደዚህ አሉ። ምንድን ነው ያሉኝ? ስለ ምልጃ ጠየቁኝ። ምልጃ በህይወት ያለ ሰው ያማልዳል ወይ ስል አዎ አልኩ። ሙታንስ ያማልዳል ስል አይ አያማልዱም አልኩ። ስለዚህ በዚህ በምልጃው ዙሪያ እናውራ። ቀጥታ ወደ አምልኮት ወደ እግዚአብሔር እንዳይሄዱ። ጨርሻለሁ። መቀጠል ይችላል።
ጥያቄውን በደንብ ስማ prophet።
እሺ።
በህይወት ያለ ሰው ያማልዳል፣ በህይወት የሌለ
You send them in here, they have to come and get those, okay? They don't just grab them. Have a nice day.
So በህይወት የሌለ ሰው አያማልድም አልክ አይደለም?
የሞተ ማለት ነው። በድን የሆነ ሰው ሊያማልድ አይችልም።
የሞተ ማለት ነው። ስለዚህ ምልጃ ጋር ለመድረስ ክርስቶስ፣ ሁሉም ሰው የሚጸልየው ወደ ክርስቶስ ነው። ስለዚህ በህይወት ያለ ሰው ያማልዳል፣ በህይወት የሌለ ሰው አያማልድም ካልክ በክርስቶስ ህይወት ውስጥ የሞተ ክርስቲያን አለ?
ይኸውልህ ምልጃ ማለት እኮ መለመን ማለት ነው። ስለሌላው መጸለይ ማለት ነው። አዲስ ነገር የለውም። ገብቷል?
Okay.
በህይወት ያለ ሰው ነው የሚለምነው የሚማልደው። ስለዚህ ከመለመን ጋር ያዛ፣ እዚች ጋር ያዝ።
Okay. ከመለመን ጋር እኮ ነው ያያያዝኩልህ
ሕያዋንና ሙታን አትበላ፣ ርቀህ አትሂድ።
እንዴ።
መለመን ወደሚለው አሁን ለምሳሌ ሙሴ ለእስራኤል ህዝቦች ለመነ ወይም ደግሞ ጸለየ ወይም እግዚአብሔርን ጸለየ።
ቆይ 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 አዳምጥ አዳምጥ። ይኸውልህ
ሙሴ በህይወት ስላለ ማለት ነው።
ካልገባህ ካልገባህ
ሕዝቅያስ አትሂዳ፣ ርቀህ አትሂድ፣ ርቀህ አትሂድ።
ቆይ ካልገባህ ተናገር።
No, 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 no.
ካልገባህ ተናገር።
No way, no way, no way። ነጥብ አታስጥለኝ።
Prophet Prophet አካ አዳምጥ ቀስ እያልክ።
No way. እንዴ no way።
ይኸውልህ አንደኛ ምልጃ ማለት መለመን ማለት ነው።
ማዳመጥ ቻል።
መለመን ወይም መጸለይ ማለት ነው።
በሰማይ ልመና የለም።
ስለሌላው መለመን እ?
በሰማይ ልመና የለም። በሰማይ ልመና የለም።
ወደ ሰማይ ለምን ሄድክ? ምድራዊውን እዚህ ጋር እናውራ፣ ምድራዊውን እናውራ። በህይወት ያለው ሰው አሁን ለምሳሌ እኔ
አይ
ቆይ ቆይ ቆይ፣ አንተ ልጅ ቆይ ቆይ ቆይ፣ የከበደህን ነገር ልንገር።
እኔ ይኸውልህ በደንብ ስማኝ። No, no, no፣ ሕዝቅያስ ቆይ አንዴ። No, አልከበደኝም፣ አልከበደኝም፣ አልከበደኝም።
Prophet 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 Prophet፣ የተነሳውን ርዕስ አትቀይር።
No, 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 no፣ risk እንደዚህ አይደለማ። አሁን ለምሳሌ እኔ ለ Prophet አስቴር እጸልይላታለሁ።
No No no፣ የተነሳውን የተነሳውን ርዕስ አትቀይር።
እግዚአብሔር ሆይ ባርካት ብዬ ነገሯን ባርክ ብዬ እለምናለሁ፣ እጸልያለሁ።
ቆይ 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 ቆይ፣
ማማለድ ማለት በህይወት እያለው እንደዚህ ነው። አንድ ሰው ከሞተ ግን ማማለድ አይችልም። አሁን ለምሳሌ ስለ አስቴር ሌላ ሰው የሞተ ሰው ሊያማልድ አይችልም።
ማስረጃ ማስረጃ አምጣ።
አሃ ያው ሚሊዮን ማስረጃ እሰጣለሁ ከፈለክ። ሚሊዮን
ማስረጃ አምጣ።
ሚሊዮን አለኝ አልኩ እኮ በህይወት ያለ ሰው
አምጣ አምጣ አምጣ። እሺ
እንዴ
የሞተ ሰው አያማልድም የሚል ማስረጃ አምጣ።
የሞተ ሰውማ ቀጥታ እኮ አያማልድም፣ ሊያማልድም አይችልም፣ ጸልይልኝም አይችልም።
Okay አምጣ ማስረጃ። ማስረጃ አምጣ።
ማስረጃ ይኸውልህ፣ አንደኛ
ማስረጃ please።
መጀመሪያ በምን እንስማማ መሰለህ?
ማብራሪያ አላልኩም።
ማማለድ በህይወት ያለ ሰው እንዴት እንዳማለደ ነው የምነግርህ።
ማብራሪያ አላልኩም። Prophet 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 ይኸውልህ የተናገርከውን አትጠፍ።
በህይወት ያለ ሰው ሕዝቅኤል ነው ሕዝቅያስ
አንተ ምንድን ነው ያልከው? በህይወት ያለ ሰው ያማልዳል፣ በህይወት የሌለ ሰው አያማልድም አልክ አይደለም? በህይወት የሌለ ሰው አያማልድም።
እናንተ ሙታን ነን ሞታል እንዴ?
ይኸውልህ
በህይወት የለህም እንዴ? አንተ በህይወት ካለ ለእኔ ብትጸልይ ይሆንልኛል ማለት ነው።
አይ አይ ቆይ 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 ቆይ
እሱን ነው
ታማልዳለህ ማለት ነው።
ቆይ ቆይ አንዴ ይሄ
ስለዚህ የሞተ ሰው ብቻ ነው
ሰሙ
ስማ ቆይ አንዴ አንዴ አይ አይ ቆይ ጣልቃ መግባት አይደለም።
ሊያማልድ የማይችለው። አይ ውዳሴ ቆይ አንዴ ጣልቃ አትግባ። ውዳሴ እሺ አውራ።
Prophet መናገርም መስማትም ቻሉ። እስቲ አሁን አንተ በቃ ማውራት ብቻ ነው እየፈለክ ያለኸው። ስለዚህ እንትን እያረክ አይደል?
አንደኛ ውዳሴ ይኸውልህ፣ አንደኛ ጣልቃ አትግባ።
አድምጠኛ አድምጠኝ። አንተ ጆሮ አለ፣ ጆሮ ካለ አንዴ ስማ፣ አንዴ ስማ።
አድምጠኝ ሳይሆን ይኸውልህ ጆሮ ላይ አንተ ራስህ ተቀምጣል መሰለኝ። አድምጠኝ፣ አንተ ራስህ መጀመሪያ አድምጠኝ። አንተ ራስህ አድምጠኝ።
ቆይ ይኸውልህ
ጆሮ አይኔ ነው እንደ አይን ነው እንደምትጠቀመው ጆሮዬን።
ሰዓት
በኢየሱስ ስም ኧረ በእናትህ
አንተ ራስህ እኔን መጀመሪያ አድምጠኝ። ይኸውልህ በግድ በግግምና እና ታዲያ ሙታን ያማልዳል ልታስብላኝ ነው እንደምትፈልገው?
ይኸውልህ ቆይ እሱን እኮ ስማ። አሁን አንተ በጩኸትህ የሚቀየር ነገር የለም።
እኮ እኔም እያስረዳው ነኝ።
አንዴ ደቂቃ ወስደህ ስማ
ቃላት ባይኖሩ ይመረጣል።
በመሀል ገባ እንጂ አንተ ይኸውልህ በመሀል ገባ እንጂ አንተ ጣልቃ አትግባ።
አንዴ አንዴ Prophet Prophet
እኮ እንዲህ
እኔ ከሕዝቅያስ ጋር ላውራ።
አንዴ ተደማመጡና የስድብ ቃላት ባትወራወሩ ይሻላል።
እኔ
ይሄ
ጎበዝ።
አልወራወርም ፓስተር። እሺ ከእሱ ጋር ከውዳሴ ጋር ቀጥል ፓስተር።
No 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 No፣ የእግዚአብሔርን ቃል እኮ ነው እየተናገራችሁ ያላችሁት። ምን ሆናችሁ ነው? ስድብ አያስፈልግም።
ያ ለዛ ቆይ አንድ በደቂቃ አውሩ።
ተከባበሩ። Sorry።
በቃ አንዱ ሰው እስኪጨርስ አድምጥ። Prophet አሁን እያወራ ከስር እያወራ ስለሆነ እየተደማመጥክ አይደለም። ስለዚህ እስኪጨርስ
አንተም ምን አልከኝ? ጆሮ አይሰራም እንደ አልከኝ። ስለዚህ እኔ ደግሞ አንተ ብለሃል።
አይ አይሰራም አላልኩም አላልኩም።
አሁን ይኸውልህ ጆሮ ምናምን ብለሃል እኮ።
እኔ ጆሮ አለ ወይ ነው ያልኩት። አሁንም አድምጠኝ።
ስለዚህ እኔ
አሁንም ጥያቄን ደግማለሁ። ጆሮ አለ ወይ ያልኩት እንደዚህ ነው።
አየህ ውዳሴ
አሁን እኔ ጆሮ አይሰራም ወይ ሳልል ይኸውልህ ጆሮ አይሰራም ሳልል ጆሮ አለ ወይ ስል
አንደኛ ይኸውልህ በስርዓት አውራ። እንደዚህ አይባልም። ነውር ነው፣ ነውር ነው። እየሰማን አይደል? ከሕዝቅያስ ጋር እያወራን የነበር ነው። ከሕዝቅያስ ጋር እኮ እየሰማን ነው አይደል?
አይደለም። ቆይ አንዴ
እያወራን ያለ ነው።
እኮ እየቀየርክ ነው።
So
አሁን ልክ የኔን ሀሳብ እንደቀየርከው የኔን ሀሳብ እኔ ጆሮ አለ አይደል ስል አዎ አለኝ ብለህ እያደመጥክ እንደሆነ ታረጋግጣለህ።
አለኝ አልኩ እኮ። ጆሮ አለኝ አልኩ። ጆሮ አለኝ ስል አንተ ነህ ጣልቃ የገባው።
በቃ እሺ ጎበዝ።
ሕዝቅያስ እያወራ ነው ያለው።
እሺ እንደዛ ከሆነ አድምጥና መጨረሻ ላይ አዎ ይሄ ይሄንን ሀሳብ ልክ አይደለም፣ ይሄ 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 ነው የኔ እምነት የኔ ሀሳብ ይሄ ነው በል እንጂ ይሄ defame ዝም ብለህ defamation ይሄ ሰው ሲያወራ no no እዚህ አትሂድ፣ no እዚህ አትድረስ፣ እዚህ ተመለስ እያልክ
ለሕዝቅያስ ግን ጆሮ አለኝ እየሰማ ልክ ነው ታዲያ። እና ታዲያ አቤት አቤት እያልኩ ልሂድ እንዴ? ሊሆን አይችልም።
አይደለም አይደለም። አንተ
ከመጽሐፍ ቅዱስ ለምን ልውጣ?
ቆይ ቆይ
ያማለዱ ሰዎች በህይወት ያማለዱ ሰዎች እንዳሉ አስረዳለሁ በመጽሐፍ ቅዱስ።
እኮ አንተም እሱን ልታስረዳ እኮ ሰው እንዲሰማ አንተ ሰውን መስማት አለብህ አይደል?
በህይወት ያሉ
ሰምተህ ጨርሰህ አንተ ይህንን ያልከው
እሺ ተው ተው ተው፣ አንተ እንትና ከሕዝቅያስ ጋር እናውራ። እሺ ችግር የለውም። ወይ ከአንተ ጋር ላውራ ወይ ከሕዝቅያስ ጋር ላውራ። ከሁለታችሁ ከአንዳችሁ ጋር
አሁን እሺ ከኔም ጋር ታወራለህ፣ ግን ማታደምጥ ከሆነ ማውራት አንችልማ። ልክ እንደሱ ይበጠበጣል። አሁን እኔ እያልኩ
መጠየቄ አይቀርም። አንተ ትጠይቀኛለህ እኮ ለዛ ነው እኮ የምንበጠበጠው።
እሺ ቆይ እኮ አካሄዱን ነው።
ትጠይቀኛለህ፣ እመልሳለሁ። ምን ላድርግ? ቁጭ ልበል?
እያወራህ ቆይ፣ እኔ እያወራህ ስለሆነ ነው ነገር እየረዘመ ያለው።
በኢየሱስ
ገብቶሃል ፓስተር Prophet? እኔ አውርቼ አሁን እስቲ አንዴ አንዴ እሺ
እሺ አንተ አስረዳኝ። እሺ ጆሮ ምናምን ከማለቴ በፊት ከመሳደቤ በፊት አስረዳኝ። እንደዚህ እንደዚህ ነው ብለህ መጀመሪያ አስረዳኝ። ግን ለመሳደብ
እሺ ላስረዳ። 30 ሰከንድ ስጠኝ ላስረዳ። በሱ 30 ሰከንድ አታውራ። እሺ ጀምሬ ያለው የኔ ሀሳብ ምንድን ነው Prophet፣ አንተ የራስን ሀሳብ ለመግለጽ የፈለግከው አለ። ሰው የአንተን ሀሳብ ሊሰማ ብቻ ስላልመጣ ይሄ 1000 ምናምን ሰው ሀሳብ አለው፣ ይሰማል፣ ጆሮ አለው። ጊዜውን ትቶ እያደመጠ ያለው ከአንተም ከሌላውም ሰው የሚወጣውን ነገር መዝኖ የሆነ ቦታ ለመድረስ ነው። ስለዚህ ሕዝቅያስ፣ ዲያቆን ሕዝቅያስ ሲያወሩ እስኪጨርሱ አድምጥና አዎ አንተ ይሄንን ላልከው ይሄ ልክ አይደለም የሚል ሀሳብህን አንሳ። አንተ እያወራ እሱ ከስር እንደማያወራ አንተም ደግሞ እሱ ሲያወራ ከስር አትግባ ነው የኔ ሀሳብ። እሳቸው ካሉ ይቀጥላሉ፣ ካልሆነ ከኔ ጋር እናወራለን። ስለዚህ በዚህ ልክ ዲያቆን ይቀጥሉ።
ርዕሱን ደግምልሃለሁ Prophet። ርዕሱን ያዝ። ርዕሱን ከያዝክ ትሰማኛለህ ብዬ ተስፋ አደርጋለሁ። በህይወት ያሉ ያማልዳሉ፣ የሞተ ሰው አያማልድም ነው። So የሞተ ሰው አያማልድም ከተባለ የሞተ ሰው የማያማልድበትን ምክንያት ማቅረብ አለብን፣ ማስረጃ መስጠት አለብን። እኔ ደግሞ የጠየቅኩ ክርስቶስ የሙታን ነው የሕያዋን አምላክ ነው ወይ ብያለሁ። የሙታን ካልከኝ ምንም ችግር የለም እናቆማለን። የሕያዋን ካልክ ደግሞ አንዲት ነፍስ በምድር ላይ ያለች ሕያው ከሆነች በሰማይ ሄዳ ካልሞተች ምልጃ ለምን ይቋረጣል? ያንን ትመልስልኝ። መጀመሪያ ግን የምትመልስልኝ አንድ ነገር ብቻ ነው። ክርስቶስ የሕያዋን አምላክ ነው ወይስ የሙታን አምላክ ነው?
እሺ ይቅርታ እንግዲህ ሕዝቅያስ ምናልባት Prophet ከሌለ ከእርሶ ጋር እኔ ማውራት እችላለሁ።
ላይፍ ላይፍ እያወሩ ነው
በዚህ ርዕስ ላይ አስተያየት መስጠት እችላለሁ።
እያወሩ ነው። ላይፍ አንዴ እሺ ቆይ ትሰጫለሽ።
ውዳሴ ያው
እሺ ትሰጫለሽ። ቆይ ሁለቱ እያወሩ ስለሆነ ሌሎች በተራቸው ያወራሉ።
ጠብቅ።
Prophet አለ አይደል?
አዎ አለ አለው። ግን ይኸውልህ ምን አለ መሰለህ ሕዝቅያስ mute ኡን ባዘጋ ጥሩ ነው። Mute ኡን ክፈትና ችግር የለውም እንትን እያደረግን እናወራለን። አንደኛ በህይወቱ ያሉ ብዙ ሰዎች ለሰዎች ያማልዳሉ ወይም ደግሞ ሊጸልዩ ይችላሉ። እኔ አሁን አገልጋይ ነኝ። አገልጋይ ሆኜ በህይወት እያለሁ ለብዙ ሰዎች እጸልያለሁ። ማማለድ ማለት መለመን የሚል ትርጉም ነው ያለው፣ ሌላ አዲስ ነገር የለውም። ሙሴ በምድር ላይ
እሱ መቼ ትርጉም ጠየቅኩ Prophet? የጠየቅኩ ክርስቶስ የሕያዋን ነው የሙታን አምላክ ነው ነው የጠየቅኩ። ምክንያቱም በህይወት እያሉ ይኸውልህ አንከራከርም።
ሕዝቅያስ ጥያቄዎችን በጣም ትደጋግማለህ። መልስ ስመልስ ሌላ ነገር ታወራለህ። መልሱን መጀመሪያ አንተ ማዳምጥ እንጂ እኔ እንዴት አድርጌ ነው ላንተ ከዚህኛው ሳልነሳ መጥቼ የሆነ ነገር ላወራልህ የሚችለው? መጽሐፍ ቅዱስ እኮ ተቀርቶ ማያልቅ ነገር ነው እንዴ! እንዴ በቀላል በቀላል እንዴት ልመልስ
ግን አክብረህ ብታወራ ከይቅርታ ጋር ከአንተ ባላቅም ምን አለበት አክብረህ ብታወራ?
እኮ ለማክበር ታዲያ እርሶ እያልኩ እንዴት በኢየሱስ ላወራ አልችልም?
ውዳሴ
ኢየሱስ ራሱ አንተ ተብሎ
አክብረህ ብታወራ
በቃ እኔ
የለን?
ችግር የለውም።
አቤት ቆይ እኔ ልቀጥል። ቆይ
እድሉን እድሉን ይስጡኝ።
ዲያቆን
ማን ነው ውዳሴ ወይ ሕዝቅያስ?
በቃ ውዳሴ አንተ ከላይፍ ጋር ቀጥል።
እሺ እኔ እንግዲህ በዚህ
ቆይ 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 ላይፍ ላይፍ አንዴ
ላይፍ ጋር ቀጥል ውዳሴ።
እየሰማው ነው።
እሺ አሁን Prophet ም እንደዚሁ ጀማምረን ነገሮችን እየጀመርን እንደ ልጅ ጨዋታ ላለማድረግ እንዲህ እናድርግ።
እሺ thank you።
Prophet ና ዲያቆን ሕዝቅያስ ያው ሰው የጀመረው ሀሳብ ላይ ቅድም እዚህ ያለው ሰው ቢያንስ ከ2 ከ3 ሰዓት በላይ live ላይ ቆይቷል። So በዚህ ሰዓት ሁሉ የቆየ ሰው ሀሳቡ ከየት ወደየት እየደረሰ እዚህ እንደመጣ ያውቀዋልና አሁን ከሰው ሀሳብ ነው ወደዚህ የተመጣው እንጂ ርዕስ ተሰጥቶ ምልጃን በፈለግንበት መንገድ እዚህም እዛም የቅዱሳን የኢየሱስ ክርስቶስ የሰው የመላእክት እያልን አልሄድንም። ምንድን ነው መነሻው? ሰው ያማልዳል ወይስ አያማልድም?
ቅድም Prophet አስተር አይ ሰው አያማልድም የሚል ሀሳብ አንስታ ስለነበር no አይ ሰው ያማልዳል፣ ሰው የሚያማልደው በህይወት እያለ ነው የሚል አቋም ላይ ሲደረስ አይ ከሞተ በኋላ ሰው ያማልዳል ወይስ አያማልድም የሚለውን ሀሳብ ትቀበላለህ ወይ ተባልክ። Prophet no እኔ አልቀበልም የሚል ሀሳብ አነሳ። አሁን ለዚህ ደግሞ እኔ እንደ አንድ አሁን ከሕዝቅያስ ኔትወርኩም ይዟቸዋል። ከዛም ውጪ አሁን መቀጠል ባለብን ልክ እየገፋን እንድንቀጥል ከላይፍ ጋር ከመቀጠላችን በፊት ከአንተ ጋር፣ ላይፍ አሁን ነው የገባችሁ ከደቂቃዎች በፊት፣ ከአንተ ጋር አንድ አቅጣጫ መያዝ አለብን ጥያቄዎችን እያነሳን።
ይቻላል፣ ይቻላል። እኔ ዝግጁ ነኝ፣ ችግር የለም።
መልካም። ስለዚህ ዲያቆን ሕዝቅያስ ሲያነሳልህ የነበረውን ጥያቄ አንድ 30 ሰከንድ ስማኝና ወይ አንድ ደቂቃ እሱ reflect ታደርጋለህ።
እሺ፣ ከሱ በፊት አንተ ሀሳብን ከመስጠቴ በፊት ማለት ነው፣ በምልጃ ዙሪያ ነው የምናወራው ወይስ በህይወት ካሉና በህይወት የሌሉ ሰዎች ነፍሳት ዙሪያ ነው የምናወራው?
አዎ ለዛ ነው ቅድም አላደመጥከኝም የምልህ ለዛ ነው። ቀድሜም አርዝሜ ያወራሁት ለዛ ነው። ይኸውልህ ሰው ባወራው ሀሳብ ላይ ነው እየቀጠልን ያለ ነው እንጂ ስለ ምልጃ ያላችሁን ሀሳብ አዋጡ ብለን ከሁሉም ሰው የምልጃን ትርጉም፣ ምልጃ ላይ እሱ ያለውን እንትን፣ የእሱን experience፣ የሰውን ሁሉንም እየወሰድን አይደለም። ከቆመበት እየቀጠልን ነው። አንተም የገባኸው አንድ ከላይ አሁን የገባው prophet አለ። እሱ የእሱን ሀሳብ እኔ ልቀጥል ብለህ ነው አይደል? Prophet ትዝ ይልሃል?
አዎ፣ እሱ ድንገት ኔትወርክ ይዞ ስለወጣ ሀሳቡ ደግሞ ተመሳሳይ ስለሆነ መጽሐፍ ቅዱሳዊ አቋምም ስለሆነ ነው።
አዎ። ስለዚህ የሰውን ሀሳብ የወጣውን ሀሳብ ስለሆነ ምንቀጥለው የተነሳውን ሀሳብ ስለሆነ ምንቀጥለው።
ውዳሴ እድል ሰጥቶ የነበረ Prophet ተካ እድል ሰጥቶ የነበረ እንዳወራና ለምን እንዳወራ እንዳልፈለግ አላወኩም።
መቼ ነው የሰጠሽ ላይፍ? ላይፍ አንቺ አሁን ነው የመጣሽው።
አይ ሰምቻለሁ፣ እየሰማኋችሁ ነበር፣ አልገባውም እንጂ እየሰማኋችሁ ነበር።
ሳያወራ እዚህ የቆየ ሰው አለ። መልካም ጥሩ አድርገሻል፣ ጥሩ አድርገሻል።
እና አሁን
አሁንም ስሚ፣ አሁንም ስሚ ጎበዝ።
ሕዝቅያስ ያነሱት ነገር ላይ ነው ልናገር የፈለግኩት። Point ኡ ምንድን ነው?
ቆይ እሺ፣ አንዴ ላይፍ ሰምተሽናል አይደል? ቅድም ረጅም ሰዓት ጎበዝ።
እየሰማኋችሁ ነበር፣ እስካሁን አልገባውም እንጂ እየሰማኋችሁ ነበር።
ትንሽ አሁንም ስሚን እሺ፣ ጎበዝ። አሁንም ትንሽ ስሚን።
ምኑን ነው የምሰማው? አንዴ እንትን ልበልና አስተያየት ላርግ።
ቆይ ያ ከአንቺ በፊት እዚህ ውስጥ የቆየው ሰው ሁሉ እያወራ አይደለም እኮ።
ሌላ ነገር ለምንድን ነው የምታቆየኝ?
ላይፍ ነው አይደል ስምሽ? አንዴ እዚህ ሰው አለ ከስር ከአንቺ በፊት ገብተው ከ2 ከ1 ሰዓት በፊት ከ40 ደቂቃ በፊት ገብተው እዚህ የቆዩ ሰዎች አሉ። እነሱ ካላወራን እያሉ አይደለም፣ ግን moderate እያደረግኩ ነው። ያቆምነውን ሀሳብ ነው የምናወራው። እሱ Prophet ተካ እኔ አላወራም ከዚህ በኋላ እሷ ለእኔ ሀሳቤን ትግለጽ፣ እኔ አላወራም አላለም። ከእሷ ጋር ቀጥሉ የሚል option አስቀምጧል። Optional የሆነ ሀሳብ ግን እኔ optional የሆነ ሀሳብ አንስቼ ከአንቺም ጋር ረጅም ሰዓት አውርቼ እንደገና ከሚመለስ ከሱ ጋር ከራሱ ጋር ተማምነን እናውራ። እሱ ማውራት ይችላል፣ ኔትወርክ አልያዘውም። So አንቺ አሁን እኔ ካላወራው የምትይበት አይነተኛ ምክንያት አይታየኝም እና Prophet ካቆምንበት እንቀጥል። አሁን የእሱን ጥያቄ አንተ የጠየከኝን መልሼልሃለሁ። ምን ብዬ ሙሉ ስለ ምልጃ definition እና ሌላውን ረዘም ያለ ጉዳይ አይደለም ያነሳ ነው። ከቅድሙ እነዛ ነገሮች ሀሳብ አጨቃጫቂ ሀሳቦች አንስተው ቆይተው የቆምነው ምን ላይ ነው? ሰው ያማልዳል ብዬ አምናለሁ አልክ። ቅድም ዲያቆን ሕዝቅያስ ስጠይቁ አዎ አምናለሁ፣ የትኛው እኔ በህይወት ያለው ሰው ነው የሚያምነው አልከኝ። ከተሳሳትኩ አስቁመኝ። እኔ አላልኩም ይሄንን የምትለው ካለ።
አይ ቀጥል ቀጥል። አይ ልክ ነህ፣ ልክ ነህ።
መልካም። So ይሄንን ሀሳብ ካነሳ በኋላ ዲያቆን ሕዝቅያስ ምን የሚል ጥያቄ ያነሱልህ? ክርስቶስ የሕያዋን ነው ወይስ የሙታን አምላክ ነው ስልህ 100% definitely የሕያዋን አምላክ ነው አልከን። አዎ እሱም እዛ ላይ ሀሳብ ቀጠለ። ምን ብሎ አነሳ? የሕያዋን አምላክ ከሆነ ሰው ሕያው ነው፣ ከሞተ በኋላም ሰው ሕያው ከሆነ እዛም እንደማያማልድ ወይንም ደግሞ ሰው ሙት እንግዲህ በህይወት ማን ነው በክርስቶስ ያለ ሰው ቢሞትም ሕያው ስለሆነ እዛ ምልጃ የሚከለክል ምን አለ ብሎ ስጠይቅህ ነው ሀሳብ ተመላልሳችሁ የቆመውና እኔም እዛው ሀሳቡን ለመቀጠል shape አድርጌ የሚጠይቅህ ሰው በምድር ላይ እያለ በክርስቶስ ሕያው ነው፣ ሞቶም ሕያውነቱን ካመንክ ቅድም እንደምትለው ሞቶ ያ ሰው ሕያው ከሆነ እንደማያማልድ ማስረጃ አምጣ ነው የኔም ጥያቄ። ባጭሩ በጣም shape አድርጌ Prophet ተካ።
ይኸውልህ፣ እኔ ደግሞ ያኛውን ይሄኛውን ማስረጃ አይደለም ማመጣልህ። ሰው በህይወት እያለ እንዴት እንዳማለደ ነው ማስረጃ ማመጣልህ።
ልዩነት የለማ። አሁን እኮ
ይህ ነው። አሁን አንተ ይሄኛውን ማስረጃ አትጠብቅ። ምክንያቱም መጽሐፍ ቅዱስ ላይ ይሄኛው ማስረጃ የለም። ይሄኛው ማስረጃ ግን አለ። እነ ሙሴ በምድር ላይ እንዳማለዱ በምድር ላይ ስለ እስራኤላውያን እንዳማለዱ
እሺ ቆይ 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 ሰው አይደለም። እሺ እሱ ላይ እኮ ልዩነት የለብንም።
ለመኑ እንደጸለዩ
አሁን እኮ በህይወት ያለ ሰው ይኸውልህ Prophet ተካ በህይወት ያለ ሰው አያማልድም እኮ የኛም የኔም አስተምሮ አይደለም። ገብቶሃል አይደል?
Okay፣ አንተ
ልዩነት የተፈጠረው መቼ
በህይወት ምንድን ነው የምትለው? የአንተ አስተምህሮት ምንድን ነው?
ሰው ከሞተም በኋላ ህያው ነው።
ሕያው ነው ያማልዳል ነው።
በክርስቶስ ህያው ከሆነ ይኸውልህ ሰው ከሞተ በኋላ በክርስቶስ ሕያው ነው። ያንን አሁን አንተ ቅድም የምትለውን ከኔ ጋር ሳይሆን አሁን የምትለውን ሀሳብ መከራከር ያለብህ ከማ ጋር ነው? ምናልባት ተኛች እንጂ Prophet አስተር ምን አለች ቅድም? የእሱ ሀሳብ ነው መነሻ የሆነው፣ ሰው አያማልድም የሚል ሀሳብ አነሳች። አይ ሰው ያማልዳል የሚል ፕሮቴስታንት ወገን መጣ፣ አንተም መጣ፣ እሱን ተካ አንተ ሰው ያማልዳል። ያንተ ግን selective ሆነ። Partially ሰው ያማልዳል። ሰው የሚያማልደው ግን በህይወት እስካለ ድረስ ብቻ ነው፣ ከሞተ በኋላ አያማልድም የሚል ሀሳብ የእሷ ሀሳብ ላይ partially ቀጥለህ አመጣ አይደለም?
እኮ እኔ ደግሞ ምንድን ነው የምልህ ሙታን ያማልዳሉ የሚል ማስረጃ ካለ እኮ አንተ ማስረዳት ትችላለህ። ሙታን ያማልዳሉ።
ሙታን ስለ ሙታን አይደለም። አሁን ስለ ሙታን ማን አወራ? እኔ እኮ ስለ ሙታን አላወራውም። ሰው ከሞተ በኋላ በክርስቶስ ከሆነ ህያው ነው እያልኩ ነው።
ያው እሺ እነዚያም ያማልዳሉ የሚል እስኪ ማስረጃ ስጠን። እኔ ደግሞ በህይወት ያሉ ያማልዳል የሚል ማስረጃ
ቆይ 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 ቆይ፣ በህይወት ያሉት ላይ መች ልዩነት አመጣን? ልዩነት ያመጣኸው እኮ አንተ ነህ። ጥያቄ ያነሳኸው ጥያቄ የተጠየቅከው ምን ተብለህ ነው? መጀመሪያ ሰው ቢሞትም ህያው ነው የሚባለውን ታምናለህ ስትባል አዎ አምናለሁ አልክ።
ባስ እሺ፣ ባጭሩ ባጭሩ እሺ ማርያም ታማልዳለች የሚል ማስረጃ ካለ ስጠኝ። በቃ እሷ ሞታለች። እንግዲህ የሞተችው ማስረጃ ካለ ለእኛ ስንገረን በአጭሩ ማለት ነው።
ይኸውልህ አሁን ይሄ ነው ችግርህ፣ ይሄ ነው ችግራቸው። አሁን ስለ ማርያም ምልጃ ስለ ማርያም ምልጃ ፈልገህ ነው።
እሺ ምን ላድርግ? ምን ላድርግ? አንተ እየቀላቀልከው አስቸገርከኝ። ለዛ ነው።
ይኸውልህ
አዎ
Prophet የሞተ ሰው ይማልዳል ወይ? ወይም ይማልዳል ወይም አይማልድም? አጭር
ፓስተር ተኝቷል እንደ እንዴት?
በቃ አይማልድም።
እኔ እኮ በዛ ዙሪያ አላወራሁም
No አንተ አሁን አትከራከር። ይቅርታ ይቅርታ፣ አትከራከር። አሁን እሱ እየጠየቀ ያለው ሰው ምን እያለ ነው? የሞተ ሰው ይማልዳል ወይ ነው። በቃ አይማልድም፣ አይማልድም፣
እኮ አይማልድም ብዬ ቅድም እኮ ነው የነገርኩት። በዚህ እኮ ነው እየተከራከርን እኮ አልኩ።
አይማልድም ብለሃል።
በዚህ እኮ ነው እየተከራከርን ያለ ነው። በምድር ላይ ያለ ነው የሚማልደው፣ በሕያው ነፍስ ያለ የሚራመድ ማለት ነው። መጸለይ የሚችል መለመን የሚችል እያልኩ እኮ ነው።
እሺ
እሱን
ሰው
Prophet አንተ ካቆምክበት እኔ
ይኸውልህ እሺ
የሞተ ሰው ሊማልድ አይችልም።
ልቀጥልልህ። እድሉን ስጠኝና እኔ ልቀጥል።
ከሞተ ሞተ፣ የትም ይኑር የት።
ይሄ
ስለዚህ ያ ሰው ሊማልድ አይችልም።
Prophet የውዳሴን ጥያቄ እየመለስክላቸው አይደለም።
አይ በአጭር ቋንቋ ደግሞ
ቀጥታ እየጠየቁ ያሉት ሰው ከሞተ በኋላ ሕያው ነው ወይስ ሙት ነው ነው።
አይ እሱ ጋር አልደረስንም።
ሕያው ነው የምትል ከሆነ በዛ ሂድበት፣ ካልሆነ ደግሞ ወይ እድሉን ስጠንና እኛ እናውራ።
ላይፌ እሱ ጋር አልደረስንም። No, እሱ ጋር አልደረስንም። ላይፍ ቆይ አንቺ ተረጋጊ በእናትሽ። አዋቂ አዋቂ አትምሰይ አንቺ ደግሞ እኮ አዋቂ አዋቂ አትምሰይ።
አይደለማ እንትን መላለስከው ሀሳቡን እኮ ስለመላለስከው የጥያቄያቸውን directly መልስላቸው የሚመልሱ
ቆይ አንዴ ቆይ አንዴ ቆይ ቆይ ላይፍ ቆይ አልኩ እኮ ላይፍ ምን ሆነሻል አንቺ እንዴ? ተረጋጊና ቆይ አንዴ። የኔ ሀሳብ ከህዳሴ ጋር ያልተግባባንበት ሀሳብ ሙታን አያማልዱም ወይም ደግሞ የትም ይኑሩ የት በቃ እነሱ አያማልዱም፣ ግን በህያው ነፍስ ያሉ ሰዎች ያማልዳሉ። በዚህ ላይ ደግሞ ያማልዳሉ የሚል ነገር ካለ ደግሞ እሱ ለኔ ይመልስልኝ። አይ አንቺም ደግሞ መልስ ካለሽ መመለስ ትችያለሽ። ላይፍ
ይኸውልህ ቆይ አሁን Prophet ተካ አንተ ጋር አሁን እኮ እናንተ በአንድ እምነት ውስጥ ያላችሁ ሰዎች ናችሁ። ሀሳባችሁ most probably አንድ ነው ሊሆን የሚገባው። አሁን የኔ ጥያቄ እኔ አሁን የዚህ ጎን ላይ ያለው prophet ም ላይፍም የጠየቁ ጥያቄ የኔ ጥያቄ ነው። እኔ ጥያቄ directly ቅድም ካቆምንበት ስንቀጥል አንተ ምን ብልሃል? ሰው በህይወት እያለ ያማልዳል፣ ከሞተ በኋላ አያማልድም አልክ።
በምድር ላይ ያለ ያማልዳል።
ጥያቄ
ከመሞቱ በፊት ያማልዳል። ያማልዳል ማለት ይለምናል ወይ ይጸልያል የሚለውን ትርጉም ውሰድ።
እሱ ላይ እኮ አይደለም ጥያቄው የተነሳው። ሰው ከሞተ በኋላ በክርስቶስ ከሆነ ወይንም ደግሞ ሰው አማኝ ከሆነ ህያው ነው፣ ህያው ነው። ያንን የማማለዱን ህያው ከሆነ አንድ ሰው ከሞተ በኋላ ሙት ፈርሶ ይቀራል ወይንም ደግሞ ሞቷልና ይረሳል፣ ይጠፋል የሚል እምነት ወይንም እንትን ከሌለ በስተቀር እያልን ያለ ነው ምንድን ነው? ሰው ህያው ነው። ከሞትክ በኋላ አንተ ህያው ነህ አይደለህም?
ህያው ነኝ ግን ህያው ነኝ ከሞትኩ በኋላ ህያው ነኝ ግን አላማልድም አላማልድም ነው የምልህ።
እኮ ከሞትክ በኋላ ህያው ከሆንክ ወይንም ደግሞ አንድ ሰው
በአጭሩ አላማልድም። ህያው ነኝ ግን አላማልድም ከሞትኩ በኋላ ማለት ነው። ገብቶሃል ውዳሴ?
ይኸውልህ፣ ሰምቻለሁ ሰምቻለሁ።
በቃ በዚህኛው አንተ ደግሞ ማስረጃ ካለ የሞተ ህያው የሆነ የሚያማልድ ካለ ለእኛ ማስረጃ
የሞተ አትበል፣ የሞተ ህያው አይሆንም። አሁን ይኸውልህ፣ አሁን ሳያምን የሞተና አምኖ የሞተ ሰው ህያው ይሆናል? ቆይ ቆይ፣ ይኸውልህ ህያው ስንል
ውዳሴ ውዳሴ ህያው ማለት አሁን ህያው ማለት ልክ እኔ አሁን ለምሳሌ በህይወት እያለው ነው እየጠየቀኝ ወይስ እኔ ሞቼ?
ይኸውልህ ቆይ፣ ነፍስ አለህ አይደል?
ችግር የለውም። በእኔ ምሳሌ አውራ አውራ።
ሰው ነፍስ አለው። ይኸውልህ ነፍስ አለው አይደል? ሰው ነፍስ አለህ አንተ እ? የሚናገረው ስጋህ ነው ነፍስህ ነው? ወይም ደግሞ ተናጋሪው?
ነፍስ።
ነፍስህ ነው አይደል? ነፍስህ አትሞትም። ተናጋሪዋ ነፍስህ ናት አይደል? አይደለም?
አ።
ምክንያቱም ተናጋሪ ነፍስ እንደሆነች ማስረጃው ሰው ከሞተ በኋላ ስለማይናገር፣ ሰው ከሞተ በኋላ አይናገርም። ስለዚህ የምትናገር የነበረችው ነፍስ ናት ማለት ነው። ስለዚህ ያቺ ነፍስ ሟች ካልሆነች ወይንም ደግሞ የምትናገረው እሷ ከሆነች ህያውም ከሆነች ከሞተ በኋላ ሰው እንደማያማልድ ምንድን ነው ያንተ ማረጋገጫ?
ኧረ ውዳሴ ኧረ ውዳሴ አታስቀኝ።
ከየት ነው ይሄንን
ምን አለ መሰለህ፣ በጣም አታስቀኝ። አንደኛ በክርስቶስ ኢየሱስ ይኸውልህ በክርስቶስ ኢየሱስ የሆኑት ቢሞቱ እንኳን ሕያዋን ናቸው ይላል መጽሐፍ ቅዱስ።
እሺ ስቀህም መልስልኝ። እሺ ሳቅ ችግር የለውም።
ቢሞቱ እንኳን ሕያዋን ናቸው ይላል። በአብ ቀኝ ተቀምጧሉ ይላል። ስለዚህ እኔ ሲሞት ነው በክርስቶስ ኢየሱስ በኩል ሕያው የምሆነው። ስለዚህ አሁን በሕይወት እያለው እንዴት ከሞተ ሕያዋን ጋር አገናኘ አንተ?
ሕያው አይደለም? አሁን ህያው አይደለም?
ልክ ሞቱ እ?
አሁን ህያው አይደለም?
እኔ እኮ ይኸውልህ በምድር ላይ ያለው አማልዳለሁ ብያለሁ እኮ አለቀ።
Prophet ተካ ቆይ ቆይ፣ ከህያዋን ጋር አንድ አታድርገኝ አልከኝ።
እኔ እኮ በህይወት እያለሁ አማልዳለሁ። ህያዋን እኔ ይኸውልህ እኔ ህያው ማለትና በምድር መኖር ምንድን ነው ልዩነቱ?
ቆይ ቆይ፣
ልዩነቱ ምንድን ነው? ለምንድን ነው?
እሱን እኮ ነው የኔም ጥያቄ አንተን እየጠየቅኩ ያለሁት እሱን ነው።
የቱ ጋር ነው የወሰድከኝ? የቱ ጋር ነው? ይኸውልህ እኛ እያልን ያለ ነው እኛ ሳይሆን የሁሉም ፕሮቴስታንት አመለካከት ምንድን ነው? አንድ ሞቶ ነፍሱ ወደ እግዚአብሔር የሄደች ህያው የሆነች ነፍስ አታማልድም ነው። በምድር ላይ ግን እኔና አንተ የማወራው ሰውዬ አማልድም አማልድሃለሁ።
ቆይ ቆይ፣ አንተ አሁን ህያው ነህ አይደል? ቆይ እሺ Prophet ተካ አሁን ህያው ነህ አይደል?
ስንት አይነት ህያው አለ ውዳሴ? ስንት አይነት ህያው አለ? እስቲ ይቺን ንገረኝ። ስንት አይነት ህያው?
ስንት አይነት ህያው አለ?
አዎ ህያው የሚል ስንት አይነት?
ህያው አንድ አይነት ነው።
ምን አይነት ለምሳሌ?
በቃ ህያው ማለት የሚኖር ማለት ነው።
እሺ መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? አንድ ሰው ቢሞት እንኳን በክርስቶስ ኢየሱስ በኩል ህያው ነው ይላል። ታዲያ ምን ማለት ነው? ይሄ ደግሞ ህያው ነው ይላል።
ያ ማለት ስጋው ስጋው ሟች ነው፣ ምድራዊ ነው፣ ነፍሱ ህያው ናት ማለት ነው።
ተነጥሎ ነፍሱ ወደ እግዚአብሔር ስለዚህ ያኛው ነው ማያማልደው። አሁን ወደ እኔ ሀሳብ መጣ።
ቆይ ቆይ፣ እሺ ጎበዝ፣ እሺ
ይሄኛው አሁን ያልከው አያማልድም።
Prophet አንተሽ ህያው ነህ አይደል? አሁን
አሁን
ህያው ነህ አይደለህም?
በምድር ላይ ያለሁት ህያው ነኝ።
ጎበዝ፣ ህያው ከሆንክ አሁን እያማለድክ ነው አይደል?
አዎ።
አሁን ታማልዳለህ።
አዎ።
አንተ ታማልዳለህ።
አዎ።
ስትሞት ወይንም ደግሞ እንግዲህ ይቅርታ እንግዲህ ሟች ነህ አይደል? ሟች ነን።
ችግር የለውም። እኔ ሟች ነኝ። ይኸው ዞሮ ዞሮ ችግር የለውም።
አዎ ሰው ሟች ነው። ስለዚህ የሚሞተው ነፍስ ነው ስጋ ነው?
የሚሞተው
አዎ ስጋህ ነው ነፍስ ነው የሚሞተው?
ወደ ተወሰድከው ውዳሴ የት ወሰድከው?
እኮ አይደለም። ህያው ነኝ ብለህ አሁን ብቻ ህያው አትሆንም አይደል? ወደ ከሞትክ በኋላም ህያው ነህ።
ከሞትኩ በኋላ ህያው መሆኑ እንደመሰለ በክርስቶስ ኢየሱስ ሲሆን ነው። በክርስቶስ
እኮ አለሁ ብለህኛል እኮ አሁን ነህ እኮ አንተ አለሁ የምትል ሰው ነህ አይደል?
ካመንኩማ ካላመንኩማ ገደል ነኝ። ካላመንኩ ሲኦል ነኝ።
እኮ አሁን ነህ አይደል? ግን እንዴት ነው ሀሳቤ?
ሳምን ነፍሴ ግን
ቆይ እስቲ ቆይ እሺ በቃ አንዴ አንዴ ሀሳብህን ጎበዝ ያዝልኝ። እሺ በቃ ጥሩ ነው። ከአንተ ጋር በዚህ ልክ ሄደናል። ወደ ያው እኛና አንተ ብቻ ጊዜ እንዳንወስድ ፓስተር ጋር እንምጣ። ፓስተር አለ?
ውዳሴ ለእኔ ቅድሚያ ለምን አትሰጠኝም?
እሺ እሰጥሻለሁ።
ቀድሜ እኮ ጠይቄ
አይ ለሴት ቅድሚያ ሳይሆን ቅድሚያ ለገባ ቅድሚያ ልስጥ ብዬ ነው።
አይ no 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 ቅድሚያ አይደለም፣ ቀድሜ ጠይቄ ነበረ። ቆይተኝ እኮ ነው ወደ እሱ ጋር ከመሄድ በፊት እኔ
ይቅርታ። አሁን ቀጣይ አንቺ
ውዳሴ ከኔ ጋር ያለውን
ጋር
ነሽ።
ጨርሰህ ነው?
እም?
ቀጣይ አንቺ ነሽ።
ውዳሴ ከኔ ጋር ያለውን ጨርሰህ ነው ምንድን ነው ፓስተር ጋር የሄድከው?
አልጨረስንም አልጨረስንም።
ውዳሴ
ወይ ፓስተር
ከላይ ከላይ ቀጨብ አታድርግ። ይቅርታ አድርግልኝ። ክርክርም እኔ አልወድም። አንደኛ የሆነ መስማር መስማር
አይ ክርክር አይደለም። በነገራችን ላይ ይሄ ክርክር አይደለም።
ክርክር አይደለም። እኔ ከቅድሙም ቅድም ዜድም እና ታሜ ሲከራከሩም ነበር። በጣም የሆነ መደማመጥ የለም። አሁንም ቢሆን እናንተ አሁን prophet ማን ነው እና አንተ መደማመጥ የለም። ለምሳሌ ከላይ ከላይ ነው እየወሰዳችሁ ያላችሁ።
ማን ነው ብለህ
አይ ተደማምጠናል፣ እኛ ተደማምጠናል።
እንዴት ሆነን መደማመጥ
እሺ
ስርዓት የሚባል
አስጨርሰኝ።
እሺ
መደማመጥ ቢኖረን ጥሩ ነው። ለምሳሌ እኔ ያልተረዳሁትን ነገር
ተደማምጠናል። ፓስተር አሁን ወደ መልሱ ግባልኝ። አሁን ተደማምጠን እኮ ይኸው እስከዚህ መተናል።
ስለዚህ በጨርስ እሱን ከጨረስክ በኋላ እኔ ጋም ቢሆን እህታችን ጋም ቢሆን ትመጣለህ። መጀመሪያ የአፉን አልጨረሰም፣ አንተም የአፍን አልጨረሰም። ወደ ሌላ ከምትሄደው አይ ይሄ ነገር አያስኬድም አልጠገብኩም ካልክ በኋላ ወደዚህ ነው የምትመጣው።
ውዳሴ ወደ ፓስተር ጋር ለምን ሄድክ አንተ? ቆይ ውዳሴ ራሱ
እንደዛ ነው ምነው እንደ እኔ
ውዳሴ ወደ ፓስተር ለምን ሄደ? ቆይ አልገባኝም እኔ ራሱ።
እሺ እኔ ወደ ፓስተር የሄድኩት ለምን መሰለህ? አሁንም አንተን ትቼ ወደ life ልሄድ ነው። ለምንድን ነው የሄድኩት መሰለ Prophet ተካ፣ አንተ አሁን ህያው ነህ፣ ስትሞትም ህያው ነኝ ብለሃል አይደል? So
በክርስቶስ ሲሆን
እኮ አዎ በክርስቶስ ነኝማ ብለሃል። አሁን እኮ በክርስቶስ ነኝ ብለህ እያወራ ስለሆነ ነው አሁን እየቀጠልን ያለ ነው አይደል? So አንተ ከሞትክ በኋላ ምሞተው
አላማልድም አላማልድም በሚለው ያዝ እዛች ጋር።
ከሞትክ በኋላም አሁን እኮ ከአንተ ሞት በኋላ ህያው ነህ አይደለህም ነው ጥያቄው እንጂ
ህያው ሆኜ በጣም የሚገርመው ከሞትኩ በኋላ ግን ህያው ሆኜም አላማልድም ነው። በዚህኛው ሀሳብ ያዝልኝ።
አሁን እያማለድክ ነው።
አዎ በህይወት አዎ አማልዳለሁ። አሁን በህይወት አማልዳለሁ። ግን ሞቼ ህይወቴ ማን ነው ነፍሴ ወደ እግዚአብሔር ስትሄድ በክርስቶስ ኢየሱስ ሲሆን ያ ህያው
እስቲ ማስረጃ ስጠኝ። በቃ እሺ ማስረጃ ስጠኝ። ማማለድ መቼም ስለማልፈልግ አትልም።
አንተም ማስረጃ አትሰጠኝም እኮ።
ቆይ
አይ አንተም አትሰጠኝም በዚህ ውዳሴ አንተም አትሰጠኝም።
ቆይ እኔ እኮ ይኸውልህ አንተ የፈለግከው አሁን እኔ
በእርግጠኝነት አትሰጠኝም። የሌለውን የአንተ fiction ሀሳብ አምጥተህ እንዴ
ቆይ አይ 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 እኔ እየጠየኩ እኔና አንተ እኮ እዚሁ ነው ያለ ነው። አሁን እያወራን ያለ ነው። አሁን አንተ እያማለድኩ ነው ካልክ ስጋህ ነው ነፍስህ ነው እያማለደ ያለው?
እንዴ ለምን ውስብስብ ታደርጋለህ ውዳሴ?
ኧረ ጥያቄ ነው። ይኸውልህ እንዲህ ነው እንዲህ ነው ብቻ ተብሎ የሚመለስ ነገር ነው።
ኧረ ውስብስብ አታድርግ። አንደኛ ይኸውልህ፣ አንደኛ እንደዚህ አይደለም። No Fixed በሆነ ነገር ላይ እናውራ። ለምሳሌ ቅዱሳን ከሞቱ በኋላ አያማልዱም። ማንኛውም ቅዱሳን እናንተ ጋር ያሉም ቢሆን ማናቸውም ከሞቱ በኋላ አያማልዱም። በህይወት እያሉ ግን ሊጸልዩ፣ ሊለምኑ፣ ሊያማልዱ ይችላሉ። መጽሐፍ ቅዱሳዊም ስለሆነ ሊናገር ይችላሉ። ከዛ ውጭ ግን ውዳሴ አንድ ሰው ከሞተ በኋላ ወደ እግዚአብሔር መንግስት ይሁን ወደ እግዚአብሔር በክርስቶስ ኢየሱስ ለሆኑ ቢሞቱ እንኳን ሕያዋን ናቸው የሚለውን ያ ሕያዋን ሊያማልዱ አይችሉም በምድር ላይ ላሉ። ውዳሴ በዚህ ሀሳብ
እኮ ማስረጃ ስጠኝ ያልኩ እኮ እሱን ነው። አሁን አይችሉም። እኔ እኮ ይኸውልህ አሁን አንተ አይችሉም ብለህ መጣህ አይደል? አንተ እኔ ይችላሉ ብዬ ከመናገሬ በፊት አንተ ምን እያልክ ነው መሰለ? አይችሉም እያልክ ነው።
እኮ አይችሉም አልኩ።
አይ ይችላሉ አይችሉም ብለህ ብትጠይቀኝ አሁን የምትለውን
ይችላሉ ብል እኔ ነኝ ማስረጃ የምሰጠው ወይስ አንተ ነህ? ይችላሉ እኔ ብል ይችላሉ ብል እኔ ነኝ እና
ይችላሉ ብል አንተ አይችሉም አልካ። እኔ እኮ አንተ እየጠየከኝ አይደለም።
ለምሳሌ እኔ ይችላሉ ብል እኮ እስቲ ማስረጃ ትለኛለህ።
ተካ
አሁንም ይችላሉ ብል ገብቷል።
ተካ
አሁንም ደግሞ አይችሉም ስልም ማስረጃ ትጠይቃለህ። ስለዚህ አንተ ራስህ ማስረጃ ስጠኝ፣ ማስረጃ ስጠኝ።
ይችላሉ ብትልማ ለምን ጠይቀሃለሁ?
ይችላሉ ብለሃል።
Prophet አንተ አይችሉም ብለሃል አይደል?
አይ ግድ ነው። በቃ እሺ፣ ከዚህ በላይ ከአንተ ጋር መወያየት አልችልም። ላይፍ አሁን መቀጠል ትችላለች። ላይፍ እኔ ጊዜ ሰጥቻለሁ ላንቺ።
ውዳሴ አመሰግናለሁ። አሁን ሁለታችሁም ጋር ያለው ነገር ምንድን ነው? ለይችላሉም ላይችሉምም መጽሐፍ ቅዱስ የሚሰጣችሁ ማስረጃ የለም። ግን ሰው ሕያው ሰው አይ ላውራ እንዴ ሰው ሕያው ስለሆነ ብቻ ያማልዳል የሚል ነው point ኡና ሕያውነት ላይ ስንመጣ አቤት
አይ ቆይ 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 ላይፍ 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 አይደለም፣ ካቆምንበት ነው የምንቀጥለው። ቆይ ላይፍ ላይፍ ስምኝ አንዴ አንዴ ስምኝ፣ ከሱ ላስቀጥልሽ ነው። ስለዚህ ምትቀጥይ ከሆነ አንቺ ሀሳብሽን እንድሰነዝሪ ሳይሆን እኔና እሱ ያቆምነው ሀሳብ ላይ አንቺ judgment እንድሰጪ አይደለም። እኔ አሁን ለአንቺ ጠያቂ ከሆንሽ መልስ ልስጥሽ፣ ጠያቂ ከሆንሽ ግን
አይ ለአንተ ጥያቄ መልስ ልስጥህ።
እኮ መልስ ከሆነ ጥያቄን ለየትኛው ጥያቄ?
ሰው ሕያው ነው፣ ሕያው ስለሆነ ያማልዳል ነው አይደለ እያልክ ያለኸው?
አላልኩ።
Point ቢሞትም ቆይ ቆይ ቢሞትም ሕያው ነው
እኔ ያልኩትን ስሚኛ መጀመሪያ። ታዲያ እኔ ማለት የፈለግኩትንም አውርተሽ ይኸውልሽ፣ እኔ ማለት የፈለግኩትንም አውርተሽ
እሺ ጠይቀኝ ጠይቀኝ፣ ካቆምኩበት ቀጥል። እሺ ምንድን ነው?
ጎበዝ ጎበዝ፣ በቃ ይሄ ነው የጨዋ ደንብ። የኔ ጥያቄ ከ Prophet ጋር ያልተግባባ ነው። ምን መሰለሽ፣ አሁን ሰው በህይወት እያለ ያማልዳል፣ እኔም እያማለድኩ ነው አለ ይሄ ሰው። ስሞት አላማልድም የሚል አቋም አለው። መነሻችን ደግሞ
ራስ ይሄ ሰው እያልክ እንትን ከምትል እኮ ምን ችግር አለው? ስሜን እንኳን በክብር
ቆይ ቆይ፣ አይ Prophet ቆይ አንዴ፣ ግድ የለም ችግር የለውም ይበልና።
እንዴት ደስ አይልም? እውነት።
እሺ ውዳሴ ቀጥል፣ እየሰማው ነው።
ታሜ አዎ ጎበዝ፣ ፋታ እንሰጣለን። So okay፣ ስሙን እንድጠራ ፈልጎ ነው። እሺ Prophet ተካ ምን አለ? አይ እኔ በህይወት እያለሁ እያማለድኩ ነው፣ አሁን ከሞትኩ በኋላ ግን አላማልድም አለ። እኔ ደግሞ ምን ብዬ ጠየቅኩት? አንተ አሁን ህያው ነህ አይደል? አዎ ህያው ነኝ። ስትሞት እሳ በክርስቶስ ከሆንኩ ህያው ነኝ። አሁን የምታደርገውን አሁን እያማለድኩ ነው ብለህ የምታስብ ከሆነ ወይንም ደግሞ እያማለድኩ ነው ካልክ ከሞትክ በኋላ ህያው ከሆንክ ለምንድን ነው ማታማልደው? ወይንም ደግሞ እንዳንተው ልክ በሱ genre ውስጥ ያሉ ሌሎች ሰዎች ቅድም እንዳልኩሽ ከሞቱ በኋላ አያማልዱም የሚል ማስረጃ ስጠኝ ብዬ ጠይቄዋለሁ። አይ ለዛ ማስረጃ ቀጥታ እንዲህ ነው ብዬ አልሰጥም፣ አንተም ለኔ ከሞቱ በኋላ ያማልዳሉ የሚል አትሰጠኝም የሚል debate አመጣ። ጥያቄው ከሞቱ በኋላ አንቺ አሁን የምታደርጊልኝ ማለት ነው፣ ከሞት በኋላ ጠያቂ ከሆንሽ ከሞት በኋላ ያማልዳሉ ካልክ መልስ ስጠኝ ካልሽኝ ከአንቺ ጋር ቀጥዬ አወራለሁ። No አይ እኔ ከሞቱ በኋላ እንደማያማልዱ ማረጋገጫ አለኝ፣ የእሱን ቀጥላለሁ ካልሽ ደግሞ ከአንቺ ጋር ቀጥላለሁ።
እሺ ሰዎች ከሞቱ በኋላ እንደማያማልዱ እሱን ልቀጥልበት።
መልካም።
እሺ አንደኛው ምንድን ነው? የሰው ልጅ በምድር ላይ ያለ እኔ አሁን ለምሳሌ ወደ እርሱ ጋር ምክንያቱም ስለምንገናኝ communicate ስለምናረግ ስለምናወራ ማለት ነው። አንድ ሰው ከሞተ በኋላ ግን ሕያው እንኳን ቢሆንም እኔ ያንን ሰው ሄጄ access ላደርገው አልችልም።
ልንገናኝና ስለ እኔ እንዲጸልይልኝ ላወራው አልችልም። ሰው ልጅ ሕያው ሆኖ በምድር ላይ ቢሆንም፣ ሕያው ሆኖ ከሞተ በኋላ ሕያውም ቢሆን ሁሉም ጋር የመገኘት፣ ሁሉንም access የማድረግ ስልጣንና አቅም የለውም። ሁሉም ጋር የመገኘት፣ ሁሉንም access የማድረግ ስልጣንና አቅም ያለው አንድ እግዚአብሔር ብቻ ነው። የሰው ልጅ ውስንነቱ ከዚህ አንጻር ነው። ውስን ስለሆነ ሕያው እንኳን ቢሆን ሁሉም ጋር የመገኘት አቅም የለውም። ከዚህ አንጻር ሁሉም ጋር የመገኘት አቅም ስላለው አንድ ነገር ላንብብል። ዮሐንስ ምዕራፍ 16።
ቆይ ቆይ፣ አይ እሺ፣ ጥያቄን እሺ ጎበዝ ታነቢያለሽ።
መጽሐፍ ቅዱስ እኮ መጽሐፍ ቅዱስ የድጋፍ እየሰጠው ነው። ዮሐንስ 16፣ እሺ።
እሺ። እሺ አንዴ ታነቢያለሽ።
No፣ እንደሱ አንባባል ውዳሴ፣ እንደሱ አንባባል፣ ግድ የለም።
እሺ አይደለም አይደለም፣ እየመለሽልኝ አይደል? እየመለሽልኝ አይደል?
አዎ። እየመለስኩልህ ነው።
እሺ።
እንትኑን ልስጥ ሁሉንም ነገር።
እየመለሽልኝ ማይገባኝ ከሆነ ወይንም ደግሞ እየመለሽልኝ ትክክል ካልሆነ አይ ይሄንን ማለት የፈለግሽው ምን ማለት ፈልገሽ ነው እያልኩሽ መጠየቅ አለብኝ አይደል?
ጠይቀኝ ጠይቀኝ። እሺ፣ ምን ማለት ፈልጌ መሰለ?
ጎበዝ። ስለዚህ አይደለም፣ ቆይ።
አዎ ቆይ ይኸውልህ ልጨርስ፣ ግድ የለም፣ እኔ ረዥም ጊዜ አላወራም እኮ።
አይደለም። እሺ ደቂቃ ሰጥቼሽ እናውራ።
ሀሳቤን አስጨርሰኝና አዎ።
እሺ። እሺ Prophet Okay ቅድም ፍቅረ አብ ቆይ እሺ አንዴ life እሺ ጎበዝ።
በደቂቃ ስጠኝና ላውራ።
ቅድም ኔትወርክ ያወረደ Prophet ነው አይደል? መልካም፣ እንኳን ደህና መጣ።
ልጨርስ።
እሺ።
ልጨርስ፣ ሀሳቤን ልጨርስ፣ ግድ የለም። ከዛ በኋላ ታርመኛለህ ችግር ካለ።
እሺ እንደዛ ሳይሆን መጽሐፍ ቅዱስ አሁን ዮሐንስ ካልሽበት ትቀጥያለሽ፣ መጽሐፍ ቅዱስን ታነቢያለሽ። አሁን ግን ያልሽው ነገርና መጽሐፍ ቅዱስ ስለማይገናኝ ነው ያስቆምኩሽ። ያልሽው ነገር
በምን አወክ? ገና ገና እኮ አልጀመርኩም ስለ መጽሐፍ ቅዱስ ያወራሁት ነገር የለም።
ቆይ አይደል፣ እሱን አይደለማ። ያልሽው ምን አልሽ መሰለሽ? እኔ በአጸደ ስጋ አሁን በስጋ እዚህ ያለው ሰውን ሄጄ የሆነ ምሳሌ አድርገሽ ያወራሽውን እኮ ነው። ሄጄ አንተን የሆነ ነገር አድርግልኝ ብልህ access አደርጋለሁ። ከሞትኩ በኋላ ግን እሱን ማድረግ አልችልም አልሽ።
አዎ። ምክንያቱም ለምን መሰለህ እንግዲህ እኔን ልታገኘኝና ስለ እኔ ልትጸልይልኝ ስለ እኔ ልታማልድልኝ የምትችለው በህይወት በምድር ላይ እስካለ ነው።
ሁሉም ቦታ
ከሞት በኋላ ግን ነፍስ እኔን መታ ያንተ ነፍስ ያንተ ህያው ነፍስ እኔን መታ access የምታደርግበት፣ እኔ ደግሞ ያንተን ነፍስ ሄጄ access የማደርግበት ምንም አይነት ግንኙነት የለም።
ያም ገደብ አለው አይደል? ያም ገደብ አለው። ለምሳሌ ቆይ ቆይ
ምናልባት በብሉይ ኪዳን ውስጥ በብሉይ ኪዳን ውስጥ ቆይ ልጨርስ።
ቆይ እሱን እያረምኩሽ ብንሄድ አይሻልም? አይ ብሉይ ኪዳን ተይ፣ ብሉይ ኪዳን ተይ፣
አይደለም እንደዚህ back and forward የምናደርግ ከሆነ፣ back and forward የምናደርግ እኮ እንትን ነዋ፣ አስቸጋሪ ነዋ።
No.
ስማኝና ልጨርስ። ውዳሴ ለምን አትሰማም?
I'm not making back and forward life.
ለምን
ቆይ Prophet ዳዊት Please silent.
አይደለም፣ ቆይ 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 እንጨርስ። አንዴ አንዴ እኔ ሀሳቤ ልጨርስና ትገባለህ። ውደ እና ዳዊት ውዳሴ ነው።
እሺ ቀጥል ፓስተር። እሺ አይ ችግር የለውም፣ ችግር የለውም። ልክ አሁን አንተን እንዳስጨረስኩት ማለት ነው። አንተን አሁን ዝም ብዬ ያስጨረስኩት ለምን መሰለህ ፓስተር ዳዊት? በቃ ስታወራ የምታወራው ለእኔ ምክር ወይንም ደግሞ አስተያየት ስለሆነ እስክትጨርስ ሰማለው፣ አስተያየትን እቀበላለሁ። ግን የሚወራው ነገር አሁን ልክ ቅድም አንተን ፓስተር ብለህ prophet ስልህ "No, no, no፣ እኔ prophet አይደለሁም ፓስተር ነኝ" እንዳልከው ሁሉ እሺ ጎበዝ። ስለዚህ አየህ አይደል እያወራው ያረምከኝ ለምንድን ነው? ትክክል አንተ ስም ላይ ትክክል እየሄድኩ ስላልሆነ።